Hi, how are you? በነገራችን ላይ ይሄ application በባለፈው የሰራሁት ChatGPT like ብዙዎቻችሁ ይህን አላገኘሁትም እዚህ ቦታ ላይ፣ እዚህ እንዴት ነው እዚህ። ዛሬ ግን uninstall አደረኩት። ከእንትን ያስወገድኩትና ከ mobile device ኤ delete አደረኩትና እንደገና Play Store ውስጥ እየገባው process ኡን እያሳየው ከመጀመሪያው ቀስ ብዬ እስከ መጨረሻው ድረስ አጠቃቀሙን ማለት ነው። ምክንያቱም በውስጡ ብዙ ነገር ስለያዘ የትኛው አይነት ChatGPT ነው፣ የትኛው ነው፣ የትኛው ነው ምናምን የሚል ነገር አለና ለ spoken፣ ለንግግራችን፣ ለጽሁፋችን፣ አጠቃላይ ለሁሉም ነገር ለ reading ኣችን እንዴት አድርገን መጠቀም እንዳለብን እያንዳንዱን step ከመጀመሪያ download ከማድረግ ጀምሮ ነው ማሳያችሁ ማለት ነው። በነገራችን ላይ ይሄ application ያለው ሰው እና እንግሊዝኛ ትንሽ መሞከር የሚችል ሰው ከአስተማሪ ጥገኝነት መላቀቅ ይችላል። ምክንያቱም available 24/7 available ነው ይሄ application፣ ማለት አይደክም ማለት ነው። ኮምፒውተር ፕሮግራም ስለሆነ 24 ሰዓት ብታሰሩት 24 ሰዓት ያዋራችኋል፣ 24 ሰዓት ይጽፋል። ምንም እረፍት የለውም ማለት ነው። ስለዚህ እንዴት ማስኬድ እንዳለባችሁ እና ጥያቄዎችን ምን ብላችሁ መጠየቅ እንዳለባችሁ እንጀምራለን። Let's get started። አሁን ወዴት እንሄዳለን? ወደ መጀመሪያ Play Store ላይ፣ App Store ያላችሁ App Store ኣችሁ ላይ፣ ከእኔ application ላይ በባለፈው አሳየኋችሁ ነበረ ስልኬ ላይ አይደል? አሁን uninstall ያረኩት፣ delete ያረኩት step ኡን ለማሳየት ብዬ ነው። እናንተ እንዴት አድርጋችሁ sign up አድርጋችሁ እንደምትገቡም ላሳያችሁ። Play Store ውስጥ ከገባን በኋላ እዚሽ ጋር ላይ ማለት ነው search እንትኗን ብለን እዚች search ኧን ማለት እዚህ Q አለች አይደለ? ችን search ብለን ከላይ ምን ብለን እንጽፋለን? ይኸውላችሁ ChatGPT እንደዚህ ካፒታል ጽፏታላችሁ። ChatGPT, alright። እኔ እንደ ጻፍኩት አድርጋችሁ ጻፉት ማለት ChatGPT። ከዛ search ብለው Q search ስለው ከላይ chatbot የሚል አለ። እሱ አይደለም፣ chatbot ኡ voice እንትን ብቻ ነው። በ voice ነግራችሁት እናንተ ወይ text ነው የሚያደር ብታደርጉለት ወይ በ voice ነው ራሱ፣ በ voice አይመልስላችሁም፣ በድምፅ አይመልሳችሁ። ላይ ያለ ሲመጣ chatbot የሚለው ነው የሚመጣ። ሁለተኛ ላይ የመጣው እዚህ ጋር ምን ትላለች? ChatGPT OpenAI የምትላለች እሷ ነች ማለት ነው። ሁለተኛ ላይ የመጣችው እሷን አንዴ install እናረጋታለን። እሷን አንዴ install እናረጋታለን። Install እናረጋታለን እሷን። እሱን መጠበቅ ይኖርብናል። ይሄ install አድርጎ እስኪጨርስ ድረስ መጠበቅ አለብን። ይህን install አድርገን ከዛ እንሄዳለን ማለት ነው። You know, it's one of the best teachers፣ በጣም ምርጥ አስተማሪ የምትሉት ChatGPT ነው። You know, ChatGPT ን እናንተ misuse ካደረጋችሁት፣ በተሳሳተ መልኩ ከተጠቀማችሁበት የፈጠራ አቅማችሁን፣ የመሞከር የመጭፈርፈር አቅማችሁን ሊገልባችሁ ይችላል። ይህን የምታደርጉት ደግሞ እናንተ ናችሁ። ራሱ የእሱ ችግር አይደለም ማለት ነው። ስለዚህ wisely ነው መጠቀም ያለባችሁ። ለፍታችሁ ሞክራችሁ ያን የለፋችሁትን የሞከራችሁትን ነገር መልሳችሁ እናንተ ደግሞ እንዲያስተካክላችሁ መጠቀም ነው እንጂ ዝም ብላችሁ assignment ኣችሁንም ምኑንም የሆነ project work ሲሰጥ እዛ ላይ እየወሰዳችሁ ስራልኝ እያላችሁ እንደዛ፣ ይሄ በጣም it's your laziness፣ ስንፍና ነው ይሄ ማለት ነው። አሁን open የምትለዋን እንንካት። Install አድርጎ ጨርሷል ማለት ነው። አሁን open የምትለዋን ነካኋት። ልክ open የሚለውን ስነካ ከታች እነዚህ ነገሮች አሉ። ይሄው "Welcome to ChatGPT" ብሎ "This official application is free" ይላል። ብዙዎቻችሁ ክፍያ አለው እያላችሁ free፣ syncs your history across device and brings you the latest model improvement from OpenAI ይላል። ChatGPT can be inaccurate። ምን ሊሆን ይችላል? Inaccurate። ChatGPT provides inaccurate information about people, place or facts። ስለ ሰዎች የተሳሳተ መረጃ ሊሰጣችሁ ይችላል። ስለ ሰዎች፣ yeah፣ ስለ ሰዎች ለምሳሌ አሁን ማን ነው እንደዚህ እንደዚህ አይነት ሰው በዓለም ላይ ምናምን የተሳሳተ መረጃ ሊሰጥ ይችላል ነው። ስለ ሰዎች ያን ያህል recognize አያደርግ። ነገር ግን በሌላ ዙሪያ ላይ ግን በደንብ አድርጎ ይረዳችኋል እንግሊዝኛችሁ ላይ ማለት ነው። እዚህ continue ልበለው። እዚህ ጋር ልክ continue ስለው ከላይ ያለችው አለች አይደለም? እቺ ምን አለች? እዚሽ ጋር ምን አለች? ይኸው እዚሽ ጋር እቺ headset ነገር ያለችው አለች አይደል? እዚሽ ጋር እሷን አንዴ ስነካት ዝም ብላችሁ መጠቀም ትችላላችሁ በ message ብቻ። እዚህ ጋር ኧረ የሚያናግር የለውም ያላችሁ sign up ስላላረጋችሁ ነው። Sign up ስታደርጉ ነው የሚያናግረው feature የሚመጣው ማለት ነው። ስለዚህ እዚሽ ጋር ላይ ምን ምትላለች? Sign up ምትላለች። ከታች ምን አለች? እቺ headphone እንትኗ አለች እዚህ ታች ላይ ዳር ላይ ያለች፣ እሷን አንዴ ስጫናት "Continue with Google", "Sign up" ምናምን ይላል አይደል? ጉግል ስላለኝ እኔ continue with Google ልበለው። Google email ኡ ስላለኝ ማለት ነው። Continue with Google አልኩት። የትኛውን ነው የምትፈልግ አለኝ። የምፈልግበትን መረጥኩለት።
የምፈልግበትን ከመረጥኩለት በኋላ yes አልኩት። Continue as መሀሪ አለኝ። አሁን sign in እያደረገ ነው። Yeah, sign in እያደረገ ነው። የራሴ ምኑ ስላለ ማለት ኢሜይሉ ስላለ እዛ መሀሪ አለ፣ birthday ምናምን ነገር ሞላሁለት። ይህን ካልሞላችሁ ያኛው feature፣ ይሄ እንግሊዝኛ የምታወሩበት feature አይመጣም ማለት ነው። ከዛ ይህንን ዝም ብዬ የሆነ ነገር ልሙላለት። እዚህ ጋር ዓመተ ምህረት ነው ያለኝ። የተወለዳችሁበትን ዓመተ ምህረት እዚህ ጋር ትሞላላችሁ። እዚህ ጋር እንደዚህ አድርጋችሁ ትሞላላችሁ ማለት ነው። እዚህ ጋር ትሞላላችሁ የተወለዳችሁበትን ዓመተ ምህረት። ለምሳሌ የሆነ ነገር ልስጠው እኔ። Okay. ይሄ እንደዚህ ሞላሁለትና confirm አልኩት። እዚህ ጋር ታች ምን ትላለች? ያው መሀሪ መኮንን ቀኑ ሞላሁለት ምናምን። እዚህ ጋር continue አልኩትኝ። Yeah, continue ካልኩት በኋላ አሁን የመጣውን feature አያችሁት። ግን ቅድም ይሄ headphone ኑ ነበር የመጣው፣ headphone ኑ እና text ኡ ብቻ፣ ይቺ message የምትለው text ብቻ። አሁን ግን ምን ተገለጸ ማለት ነው? እዚህ ጋር ያለው ምን አደረገ? አሁን ምን አለ ማለት ነው? ያትቺ ምልክት ማለት ነው መጣች። ዳር ላይ ያለችው ጥቁሯ ምልክት፣ ይሄ sound wave ምልክቷ ማለት ነው። እሷ ምነች? የምናገርባት ነች ማለት ነው። ለምሳሌ እንሞክረው። Okay, እዚህ ጋር okay ልበለው፣ continue ልበለው። እዛ ካሜራውን ምን ማድረግ አለባችሁ? Record voice ኡን ምን መፍቀድ አለባችሁ ማለት ነው። ስለዚህ allow ChatGPT to record audio ይላል። While using this app only this time, don't allow ይላል። ስለዚህ while using this app የሚለውን አንዴ ትጫናላችሁ። ምን
Hi, glad to meet you.
Hey.
I think we're going to do great work together. Where should we start?
Okay, glad to meet you too. Hey, how are you, ChatGPT? ነካውትና done ሙከራ ማለት ነው አሁን። ስለዚህ አሁን ወደ ዋናው አልገባንም ገና ማለት ነው። Microphone available የዚህኛው ማለት ነው። Continue። አሁን መጣ መጣ አሁን። ስለዚህ ዋናው መጥቷል ማለት ነው። Hello ChatGPT, how are you?
I'm great, thanks for asking. That's good to hear. What's on your mind today?
My name is Mahari, so I want you to help me to improve my English. Can you help me, please?
Of course, Mahari. What aspects of English are you looking to improve? Speaking, writing, grammar, or maybe vocabulary?
I want you to teach me phrasal verbs that are frequently used in everyday conversations. Can you tell me top 10 phrasal verbs in English with example sentences?
Sure thing. Here are some common phrasal verbs. Give up. She decided to give up smoking. Look after. Can you look after my cat this weekend? Run into. I ran into an old friend yesterday.
በደንብ ተከታተሉት ይህ ነገር አሁን ያቋረጠው
Find out. Continuing with the list. Sure. Here are the remaining phrasal verbs. 5. Put off. The meeting was put off until next week. 6. Take after. He really takes after his. Got it. Let's wrap up the list. 7. Bring up. She brought up an interesting point during the meeting. 8. Call off. We had to call off the picnic because of the rain. 9. Look forward to. I look forward to our next meeting. 10. Get along with. I get along with all my co-workers.
Thank you very much, ChatGPT, for your help.
You're welcome, Mahari. If you have any more questions or need further assistance, just let me know.
I'll come back after a while. አሁን like እንደዚህ ቁርጥርጥ የሚለው እኔ በመሀል የሆነ ድምፅ ስለማወራ፣ በአማርኛ የሆነ ነገር ስል confused ስለሚሆን፣ የሆነ ነገር ጠየቀኝ ብሎ ቁርጥ በመሀል የሚያቋርጠው ለዛ ነው። ስለዚህ አሁን ሲያወራው የነበረውን ነገር ይሄንን 10 phrasal verb common የሆኑ ነገሮችን ስጠኝ አልኩትና እዚህ ጋር X ስትሉት ጽሁፍ በጽሁፍ ያስቀምጥላችሁ። አሁን ሲያስተምር የነበረው ምሳሌ put off, yeah, the meeting was put off until next week. So እስከ ምሳሌው ድረስ እያደረገ እስከ meaning ኡ ድረስ ሲሰጠኝ የነበረ ይኸውላችሁ 10 top 10 phrasal verbs with examples ነው ያልኩትኝ። ለምሳሌ give up, look after, run into, find out እያለ እስከ ምሳሌው ድረስ like ሲሰጠኝ ነበር አስሩንም ማለት ነው። Alright, so ይህንን ካደረጋችሁ በኋላ በእነዚህ I want you እኔ አረፍተ ነገር ሰርቻለሁ አንተ እስኪ አስተካክለኝ ማለት ትችላላችሁ። Or conversation እስኪ እናርግበት ማለት ትችላላችሁ።
Conversation እስኪ እናደርግበት። ስለዚህ በድምፅ ማለት ነው በሆነ ርዕስ ዙሪያ ላይ፣ right፣ በሆነ ርዕስ ዙሪያ ላይ ያወራችሁትን ነገር እንዲያስተካክላችሁ መጠየቅ ትችላላችሁ ማለት ነው። Alright, okay, so ምን ማድረግ ትችላላችሁ ማለት ነው። Conversation ኑን በፈለጋችሁት መልኩ ማስኬድ ትችላላችሁ ማለት ነው። የፈለጋችሁን conversation ለምሳሌ ጽሁፍም ቢሆን ለምሳሌ ምን ማድረግ እችላለሁ? Top 10 እዚሽ ጋር ይኸው ታደርጋለህ። Top 10 phrasal verbs አልኩኝ አደለ? ስጠኝ top 10 አልኩትኝ። Top 10 phrasal verbs ይኸው ሰጠኝ። 10ሩን ከሰጠኝ በኋላ ፍጥነቱ ፍጥነት እንዳይመስላችሁ በነገራችን ላይ 10ሩ ኔትወርክ ካለ ማለት ነው። 10ሩን ከሰጠኝ በኋላ እስከ ምሳሌው ድረስ ሰጠኝ አይደል? Meaning እስከ ምሳሌው ድረስ ሰጠኝ። Okay, write dialogue አልኩት ደግሞ a dialogue, write a dialogue, dialogue ጻፊ አልኩትኝ። Using ማንን በመጠቀም? Using them እነዚህን በመጠቀም የሆነ dialogue conversation አዘጋጅልኝ አልኩት። ስለዚህ A እና B ብሎ ያው አዘጋጀ። A ምን ይላል? "Hi, guess what? My car broke down on the way there" አለ። ስለዚህ break down የሚል ከላይ አስተምሯችኋል አይደል? ከታች ደግሞ በምን A እና B ብሎ በ conversation አመጣላችሁ። B, "Oh no, did you get it fixed? Alright, not yet. I had to call off my meeting today with it." አዎ call off ማለት እንግዲህ ስብሰባን መሰረዝ ማለት የሆነ ነገር መሰረዝ ማለት ነው። Call off, like not only ስብሰባ but መሰረዝ ማለት ነው። ስለዚህ እዚህ ጋር A B እያለ ከላይ የተጠቀመውን 10 phrasal verb ይኸው bold bold letter እያደረገ ጻፈላችሁ። ይችን ምን ማድረግ ትችላላችሁ? እዚች ጋር መሀሏን ትጫኑና ያት እዚህ ጋር ምንም copy፣ select text፣ bad response፣ read aloud፣ regenerate response፣ channel model ምናምን የሚሉ አማራጮች አሉ። እናንተ ኮፒ አድርጋችሁ ማስታወሻ ላይ መውሰድ ነው የምትፈልጉት። እዚሽ ጋር ኮፒ ታረጓትና እዚህ በመሀል ትወጡና የት ትወጣላችሁ ማለት ነው። ለምሳሌ እኔ notebook አለችኝ ማስታወሻ ማለት ነው። እዚሽ ጋር እንደዚች አደርጋትና እዚሽ ጋር notebook ኤ ላይ ሄዳለሁ ማስታወሻ የምጽፍበት ማለት ነው። እዚሽ ባዶ ቦታ ላይ አንዴ ፕሬስ አድርጌ እጫናትና paste እላታለሁ። አያችሁ። ስለዚህ A B እያለ ሲሰራው የነበረው እዚህ ጋር ምን አረኩት? ማስታወሻ note ኤን ያዝኩ ማለት ነው። Okay፣ ከዛ በመሀል እወጣለሁ። በመሀል ወጥቼ ወደ ቅድሙ application ሄዳለሁ ማለት ነው። ወደ ቅድሙ application ሄዳለሁ። ስለዚህ በጽሁፍ ማለት ነው። Okay፣ አሁን ደግሞ ምን ማድረግ ፈለግኩ? ደግሞ write an essay ያልኩት write paragraph፣ paragraph እንዲጽፍልኝ ፈለግኩ። Paragraph, write paragraph using them። ማንን them ያልኳቸው እነማንን ነው? እነዚህ top 10 phrasal verbs ያስተማረኝን ማለት ነው። አሁን okay እንደዚህ ያደረግኩትኝ yeah። ስለዚህ አሁን ምን እየጻፈልኝ ነው? Paragraph እያዘጋጀልኝ ነው። ለምንድን ነው እንደዚህ የማደርገው አትሉኝም እንዴ? መጀመሪያ vocabulary ውን አነበባችሁት፣ meaning of top 10 phrasal verbs አነበባችሁ። እኔ ለምሳሌ ምሳሌ የወሰድኩት ነው እንጂ ስለ phrasal verb አይደለም። Anything ብጠይቁት ይሰጣችኋል። እሱን ካነበብኩት በኋላ ያዝኩት አይደል? I may forget it። በ context ስላልሆነ ያላነበብኩት በጥሬ ደረጃ ጥሬ phrase ኡን አነበብኩትና ሀረጉን ከዛ በኋላ አረፍተ ነገር እንዲሰጠኝ ፈለግኩ። Context ኡን በአረፍተ ነገር አጠናው። እስኪ ደግሞ ከአረፍተ ነገር ትንሽ ወደ conversation፣ ወደ dialogue፣ ወደ ጭውውት ልቀይረው ብሎ A B ብሎ ሰጠኝ። አነበብኩት። እሱ እስኪ ደግሞ በ paragraph ደግሞ እንዲህ በተጻፈ በረጅም ጽሁፍ ነገር በአንቀጽ ነገር ልሞክረው ብዬ ይኸው በአንቀጽ እንደዚህ አድርጎ ሰጠኝ። "Yesterday was a hectic day. On my way to an important meeting, my car broke down, so I had to call off the meeting at the last minute. I didn't want to give up." እነዚህ bold ማለት ነው በጥቁር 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 የተጻፉት ነገሮች ምንድን ናቸው? እነዚያ ቅድም phrasal verb ከላይ ያስተማረኝ ማለት ነው። ቅድም ስጠኝ ያልኩት የሰጠኝን ነገር በምን አስቀመጠልኝ ማለት ነው። Okay፣ በምን አስቀመጠልኝ? በጽሁፍ። አሁንም ይችን እዚህ ጋር ኮፒ አድርጌ ወሰድኳትና እንዲህ መሀሏን ስጫናት ከላይ copy፣ select text፣ bad response ይላል። ኮፒ ያደረኳትና በመሀል ወጣሁ። በመሀል ከወጣሁ በኋላ የት ሄዳለሁ? እዚሽ ማስታወሻ note ኤ ላይ ይሄድና ከታች ምን አደርጋለሁ? እዚሽ ጋር ታች ላይ ሄድና ተጭኜ ይዛለሁ። አንዴ paste እላታለሁ። ይሄው እዚህ ጋር ምኑን አመጣሁት? Paragraph ኡንም አመጣሁት እዚህ ጋር ማለት ነው። Paragraph ኡን አመጣሁት። የተጻፈውን paragraph አመጣሁት፣ dialogue ኡን አመጣሁት፣ ትርጉሙን ማምጣት እችላለሁ ማለት ነው። Okay፣ አሁን እናንተ እንደጠየቃችሁት ነው generate የሚያደርግላችሁ። አሁን እኔ top 10 phrasal verbs ነው ያልኩት አይደል? ግን በባለፈው ስነግራችሁ እንደነበረው vocabulary ም ሆነ የሆነ ነገር ስታጠኑ thematically ነው ማጥናት ያለባችሁ። በ group በ group በ group በ group። ለምሳሌ ከቤታችሁ ተነስቱ እስቲ ቤታችሁ ምን ብዬ vocabulary ያልኩትና vocabulary, okay, about About ስለምንድን house chores አልኩት። House chores ቤት ውስጥ ስለምትሰሯቸው ነገሮች፣ okay, house chores vocabulary አልኩት ማለት ነው። ቤት ውስጥ ያሉ ለምሳሌ vacuuming፣ dusting፣ mopping፣ መወልወል፣ መጥረግ፣ እንደዚህ wipe ማድረግ፣ polish ማድረግ፣ እያንዳንዱ ነገር ይኸውላችሁ ከ kitchen አካባቢ የምትሰሯቸውን፣ laundry አካባቢ የምትሰሯቸውን፣ and then ይሄ ሳሎን አካባቢ ስታጸዱ የምታደርጓቸውን ድርጊቶች፣ kitchen አካባቢ የምታደርጓቸውን፣ and then general አካባቢ maintenance የምታደርጓቸውን፣ ለምሳሌ አልጋ ማንጠፍ ምናምን፣ ይኸው እያንዳንዱን ነገር ሰጠኝ አደለ? ይኸው እያንዳንዱን እስከ ትርጉሙ ድረስ ሰጠኝ ማለት ነው። ይህን እስከ ትርጉሙ ከሰጠኝ በኋላ እዚሽ ጋር ኮፒ ያደረግና እንደተለመደው መጀመሪያ ያለችውን ኮፒ ወስዳታለሁ፣ በመሀል እወጣለሁ። ከዛ በኋላ ምን አደርጋለሁ ማለት ነው? ማስታወሻ ላይ ሄዳለሁ። ከዛ ምን አደርጋለሁ? እዚሽ ጋር እንደዚች አድርጌ copy paste የምትለውን paste አረጋታለሁ። እንዴት paste ማድረግ እንዳለባችሁ የማታውቁ ከሆነ ተማሩ። እርዳኝ፣ እንዴት አድርጌ ከሆነ ቦታ ላይ text የሆነ ቦታ እንዴት paste ነው የማደርገው የምትሉ፣ ሁሉም ሰው እኛ ስላወቅን ሁሉ ሰው ያውቀዋል፣ ወይም የሆነ ሰው ስላወቀ ሁሉም ቴክኖሎጂ ሁሉም ስልክ የያዘ ሰው ያውቀዋል ማለት አይደለም። መጠየቅ በጣም ትልቅነት ነው። ስለዚህ ጠይቁ ከሰው ማለት ነው። ይኸው ወስጄ እዚሽ ጋር paste አደረግኳት። ስለዚህ paste ካረኳት በኋላ ወደዛ application እመለሳለሁ። አሁንም ይህንን በትርጉም ደረጃ ካነበብኩት ለምን paragraph አይጽፍልኝም? ልክ እንደ ቅድም እንደተለመደው write paragraph አልኩት፣ or an essay አልኩት። Essay ትንሽ ረዘም እናድርገው። Essay using them አልኩት። Using them እነዚህን ማለት ነው። እነዚህን በመጠቀም ጻፍልኝ አልኩትኝ። ጻፍልኝ ስለው ይኸው paragraph generate ማድረግ ጀመረ። አሁን ምን ብሎ ርዕሱን ሰየመው? The importance of sharing house chores ብሎ ጀመረውና ይኸው እነዚህ ቅድም ላይ ሲጽፋቸው የነበሩ እንዳለ በጥቁር በጥቁር color እያደረገ አሁን የጻፋቸው ምን ጻፈልኝ? አሁን essay ጻፈልኝ። አሁን essay ጻፈልኝ። አንቀጽ አዘጋጀ። ከ paragraph ትንሽ ሰፋ ያለ ነገር ምን ይባላል? Essay ይባላል። የ paragraph ኦች ጥርቅም ማለት ነው። እሱን አዘጋጀልኝ። ይህን የምታደርጉት በነገራችን ላይ በደንብ አድርጋችሁ መጀመሪያ በ word level ካጠናችሁ በኋላ፣ በ phrase level በደንብ ካጠናችሁ በኋላ የራሳችሁን ሞክራችሁ የራሳችሁን የሞከራችሁትን ነገርና ያኛውን ለማስተያየት የእናንተን አቅም ደግሞ ምን ያህል በቃ እንደሆነ ለማስተያየት ቢሆን የተሻለ ነው የሚሆነው ማለት ነው። እንደዛ ነው የሚሆነው፣ የተሻለ ይሆናል። ስለዚህ አሁን ደግሞ ምን ላድርግ ማለት ነው? የተሳሳተ ነገር ለምሳሌ እናንተ የጻፋችሁትን paragraph correction እንዲሰጣችሁ ብትፈልጉ ምን ታደርጋላችሁ? Note ኤ ጋር ልሂድና note ጋር ሄጄ የሆነ ነገር ልጻፍ፣ የሆነ paragraph ሊሆን ይችላል፣ አረፍተ ነገር ሊሆን ይችላል። የሆነ ነገር ልጻፍ። የሆነ ነገር ካዘጋጀው በኋላ እዚህ ጋር ለምሳሌ ሆን ብዬ የተሳሳተ ነገር ልጻፍ ማለት ነው። My name is አልኩትኝ። እዚህ ጋር my name is መሃሪ፣ መሃሪ፣ I born አልኩትኝ። I born፣ እንግዲህ ብዙዎቻችሁ I born እያለ ነው ብዙ ሰው እንግሊዝኛ የሚያወራ፣ I was born ለማለት አይደለ? I born in ባህር ዳር አልኩትኝ። ባህር ዳር፣ okay። I learn አልኩት። I learn my elementary education at my elementary education there አልኩትና ለምሳሌ ይህንን ነገር ሰጠሁት። ይህንን እቺ እንደዚህ ታረጉና select all ትሏታላችሁ። ሁሉንም ትመርጡና ኮፒ ታረጓትና ታመጡና የት ላይ ትሄዳላችሁ? እዚህ ጋር ምን አረገዋለሁ ማለት ነው። እዚህ ጋር paste ላርገው። ምን ላርገው? Paste አደረግኩት አሁን ማለት ነው። Paste ካደረግኩት በኋላ please correct ልበለው። Please correct። አሁን ሆን ብዬ ስህተት ነው የጻፍኳቸው አሉ ማለት ነው። Please correct my mistakes አልኩት። My mistakes አልኩትኝ። Okay። ስለዚህ አስተካክለኝ ብዬ እንደዚህ አድርጌ ሰጠሁት። አሁን አስተካክሎ ይሰጠኛል ማለት ነው። Please correct my mistakes, here is the correct version አለኝ። My name is መሃሪ፣ I born ብዬ አይደል የሰጠሁት? ከታች ምን ብሎ ጻፈላችሁ? I was born in ባህር ዳር where I complete my elementary education። አያችሁት? አሁን ሆን ብዬ የተሳሳትኩትን ነገር አምጦ ከዚህ ጋር ምን አደረገልኝ? አስተካክሎ ጻፈልኝ ማለት ነው። አስተካክሎ ጻፈልኝ ማለት ነው። Understand አድርጋችሁኛል? አስተካክሎ ጻፈልኝ። Okay, interesting። ከዛ በኋላ ልክ ይሄንን ካደረግን በኋላ አሁን በምንድን ነው paragraph ብሰጠው ይጽፍልኛል፣ የተሳሳተ ነገር ማስተካከል ይችላል፣ ንግግር ያለማምደኛል። ስለዚህ አሁን ሰበብ ታቆማላችሁ ማለት ነው። ምን አይነት ሰበብ ነው የምታቆሙት? እኔ እኮ እንግሊዝኛ እንዴት አድርጌ መልመድ እንዳለብኝ አላቅም፣ እንዴት አድርጌ ማንም የሚያዋራኝ ሰው የለም። ነገር ግን ጀማሪ ተማሪዎች፣ ገና እንግሊዝኛ ጀማሪ ተማሪዎች ይህን application እንድትጠቀሙ ሳይሆን እናንተ ምንድነው ማድረግ ያለባችሁ? ጀማሪ እንግሊዝኛ በራሳችሁ በሚገባችሁ ቋንቋ እየተተረጎመ ለ2 ለ3 ወር ያህል ከዛ ከጀማሪ ከ basic English መውጣት አለባችሁ ማለት ነው። ከዛ ወጣችሁ በተለይ በተለይ IELTS ተፈታኝ፣ TOEFL ተፈታኞች፣ SAT ተፈታኞች አስተምረኝ፣ IELTS ውስጥ በጣም common የሆኑ ጥያቄዎችን ስጠኝ፣ IELTS ውስጥ እንደገና በጣም common የሆነ vocabulary ዎችን ስጠኝ፣ common phrase ስጠኝ፣ common writing prompts ስጠኝ ብትሉት በደንብ አድርጎ ያለማምዳችኋል። ምክንያቱም updated የሆነ information ነው የሚያመጣ ማለት ነው። Right? ስለዚህ እሱን ነገር ማድረግ ትችላላችሁ። ስለዚህ አሁን ይህን ብላችሁት ያልገባችሁ ሰዎች ካላችሁ ደውሉልኝ። አሁንም ይህን አሳይቻችሁ እንዴት መጠቀም እንዳለባችሁ እያንዳንዱን ነገር አሳይቻችሁ፣ ነገር ግን እስካሁን ድረስ ያልገባችሁ ነገር ካለ መጠየቅ ትችላላችሁ። የ ChatGPT ትልቁ ነገር ምንድን ነው? አንተ ካልጠየቅከው እሱ አያለማምድህም። አንተ ነው የምትጠይቀው። አንተ በሰጠኸው ትዕዛዝ መሰረት ነው፣ ሰው ስላልሆነ ማለት ነው። Understand? ስለዚህ AI ስለሆነ፣ artificial intelligence ስለሆነ አንተ በሰጠኸው ነገር ነው የሚያለማምድህ። ስለዚህ ልክ በዚህ ነገር የሰራችሁትን ነገር እያመጣችሁ paste እያረጋችሁ እንደገና የምትናገሩትን ነገር ደግሞ እባክህ አስተካክለኝ ስህተቴን ቢፈጥንባችሁ፣ ለምሳሌ ቅድም ሲፈጥን ነበር አይደል? ይፈጥን የነበረውን ነገር እኔ ጀማሪ ስለሆንኩ ወይ intermediate የራሴ ቋንቋ እንግሊዝኛ ስላልሆነ እባክህ ቀንስልኝ ድምፅህን ብትሉት ቀስ ብሎ መናገር ይጀምራል ማለት ነው። Thank you for watching. This is Unique English, where you can learn English uniquely. Anybody who is interested in learning online or face to face classes, you are welcome. ይህ ነው። ከዚህ በተረፈ ኦንላይን ወይም face to face መማር ፈልግ ሰው ካለ ሊደውልልን ይችላል። And then መጽሐፋችን ደግሞ website ላይ እየተሸጠ ነው። Website ላይ ገዝታችሁ ማንበብ ትችላላችሁ። Thank you for watching.